ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የአቮካዶ hair mask ነው። በጣም ቆንጆ ጸጉር እያፋፋ የሚያሳድግ፣ በጣም ደግሞ በቀለም ቀለም ተቀብታችሁ ጸጉራችሁ የተጎዳ ከሆነ፣ ደረቅ ከሆነ እያከመ እያፋፋ የሚያሳድግ የጸጉር ማስክ ነው ማለት ነው። እዚህ ጋር እኔ ያዘጋጀሁት አነስ አነስ ያሉ ናቸው። ሁለት ነው። ያው የማማዬን ጸጉር እንግዲህ ታውቁታላችሁ፣ በዛ ያለ ነው፣ ረዘም ያለ ነው። ስለዚህ ለእሷ ይበቃታል ብዬ ያልኩትን ሁለት አቮካዶ እንትን ብዬ ያለሁ። ብስል ያለ ነው። ብስል ያለ ቢሆን አሪፍ ነው። ቆንጆ ሆኖ ይፈጭላችኋል ማለት ነው። የበሰለ አቮካዶ ቢሆን ይመረጣል። እና ጸጉራችሁ አነስ ያለ ከሆነ አንድ ይበቃል። እኔ ለማማ ያው ቆንጆ አድርጎ እንዲቀባት ብዬ ነው ሁለት ያደረኩት እንጂ አንድ በቂ ነው። እና እንደውም መጀመሪያ ላይ 1 አመቷ ላይ ስጀምርላት ሙዝ፣ በሁለተኛ ደረጃ ደግሞ አቮካዶ ነበር የምጀምርላት ብቻውን እንደዚህ ሌላ ነገር ምናምን ሳልቀላቅል ያው በመጀመሪያ ስጀምርላት ማለት ነው። እና ለእኔ ያው ባለውለታዬ ነው ማለት ነው። የልጄን ጸጉር ያው እያሳየኋችሁ ነው እንግዲህ መጀመሪያ ያላት ጸጉርና አሁን በጣም ይለያያል። ግን ያ የሆነው ያው በሂደት ነው። እኔም ሳልሰለች እንትን በማለት ነው። እና ያው የልጆች ጸጉር ያው ለማሳደግ ስንሞክር በጣም ያደክማል፣ በጣም ያሰለቻል። ግን ያው ሳንሰለች ካደረግን ሳናቋርጥ ጸጉር የሚፈልገውን ነገር ከሰጠነው የማይቀየር ጸጉር የለም። እኔ በዚህ በቃ 100%። እና እዚህ ጋር ሩዝ ውሃ ያው ቤቴ አይጠፋም ብያችኋለሁ። የሮዝመሪ የሩዝ ውሃ ሁልጊዜ ስለምጠቀም ለእኔም ለእሷ የማቅጠኛ ንጹህ ውሃ ከማደርግ የሩዝ ውሃ ስላለኝ እሱን አደረግኩ ማለት ነው። የቅርንፉድ ውሃ ምናምን እኔ ከቤቴ አይጠፋም። ስለዚህ አደረግኩኝ። እናንተም ያው እንደዚህ ብታዘጋጁ ለራሳችሁም ለልጆቻችሁም ብትጠቀሙላቸው አሪፍ ነው። ይሄ ውሃው ከሌላችሁ እናንተ ንጹህ ውሃ አድርጉ ማለት ነው። አቮካዶ ያው ቀጠን ሲል አሪፍ ነው። ቀጠን ብታረጉት ጥሩ ነው። ብዙ ጊዜ በጣም በቅባት የተሞላ ስለሆነ ቀጠን ቢል ጥሩ ነው። እና እናንተ እንቁላል መጨመር ትችላላችሁ ከተስማማችሁ። እኔ ይስማማኛል፣ ግን አቮካዶ ብቻውን መጠቀም ትችላላችሁ። ለምን በጣም በቅባት የበለጸገ ነው፣ ብቻውን መሆን ስለሚችል ማለት ነው። እና ሙዝም መጨመር ትችላላችሁ። እና እንደምታዩት ቆንጆ አድርገን ፈጨ ነው ማለት ነው። ስለዚህ እኔ ቅባት ያው ቅባት ያሉኝን ቅባቶች direct አልቀባትም ወይ ቅርንፉድ ጋር፣ rosemary ጋር፣ ሬት ጋር ምናምን የተለያየ ቅባቶች እየሰራው ነው የምጠቀምላት። ይሄም አንዱ ነው ማለት ነው። እንግዲህ ወደፊት ያው ሰዓት ጊዜ ሲኖረኝ ይለቀቃል ማለት ነው። ለእናንተ አጋራችኋለሁ ማለት ነው። እና እዚህ ጋር ምንድነው ሎሚ ያው ትንሽ ለቆዳዋ ጥራት ፎርፎር ምናምን ካለ ያው ጥሩ ነው ሎሚ። ስለዚህ እናንተ አለመጨመር ትችላላችሁ። በተለይ ግን እንቁላል ከጨመራችሁ ሎሚ ብትጨምሩ አሪፍ ነው። ለሽታው ሎሚ ጥሩ ነው አድርጉ ብዬ እመክራለሁ። ግን ሳታበዙ የሻይ ማንኪያ አለቻ፣ ምናልባት አንዳንዱ ሎሚ ውሃ ይኖረዋል። ስለዚህ የሻይ ማንኪያ ለክታችሁ በዛች አንድ ይበቃል። አይ ካላችሁም አለማድረግ ትችላላችሁ። ግን ለፎሮፎር ለቆዳ ጥራት ጥሩ ነው ማለት ነው፣ በተለይ ለሚያሳክካችሁ ሰዎች።
እና አቮካዶ እንደዚህ አሁን በተለይ ጭብርር የሚል ጸጉር እኮ አለ። አብዛኞቻችን ጸጉራችን ያው ከርዳዳ ነው እና አቮካዶ በቃ በጣም ቅባት full ነው እና በጣም አሪፍ ነው፣ ያለሰልሳል፣ በጣም ጥቁር ያደርጋል ጸጉር። በአንዴ ሁለቴ አይደለም፣ ደጋግማችሁ ከሌላ ማስክ ጋር እንትን እያላችሁ ስትቀቡ ማለት ነው። እና አሁን አቮካዶ እሁድ እሁድ ብዙ ጊዜ ቅዳሜ ቅዳሜ ነው የምቀባት። በአሁኑ ቀባዋት አቮካዶ፣ ድጋሜ እቀባታለሁ በሁለተኛ ማለት ነው። ከዛ ደግሞ ሌላ ወይ ሙዝ ወይ የሆነ ነገር፣ ከዛ ደግሞ ድጋሜ ወይ በወሩ ደግምላታለሁ ማለት ነው። በተለይ ለደረቅ ጸጉር ለሚረግፍ እና ይሄ ወዙ አልመለስ ላለ ጸጉር ለሱ በቃ ፍቱን ነው፣ ፍቱን ነው። ጸጉር እንዴት እንደሚያለሰልስ፣ እንዴት ወዛም እንደሚያደርግ እና በቃ ይሄ damage ለሆነ ጸጉር በቃ አቮካዶ እንትን ነው፣ መድኃኒቱ ነው። እና እኔ አሁን የማማዬ ጸጉር እንደምታዩት ቆንጆ ነው፣ በጣም ያምራል። ግን እንደዚህ አሁን ተስተካከለ ብዬ ምናምን አልተወውም። በቃ እንደ ድሮ ልክ እንደምንከባከብላት እንደዛው ነው የምንከባከብላት ማለት ነው። ማቆም የለም። እና ትንሽ challenge ያደርጋል የልጆችን ጸጉር መንከባከብ። ግን ያው የሆነ ጥሩ ነገር ለማየት መድከም ግዴታ ስለሆነ ያው አድርጉላቸው ማለት ነው። በየ7 ቀኑ ብትጠቀሙላቸው አሪፍ ነው። እና አቮካዶ ስትቀቡ ሻምፖና conditioner ባትጠቀሙ አሪፍ ነው። ቀጭንም አድርጉት ያልኳችሁ ለዛ ነው። ወፍራም ሲሆን ቆዳችሁ ጋር በጣም ስለ ቅባትነት ስላለው ስለሚለጠፍ ቀጠን አድርጉት ያልኳችሁ ለዛ ነው። እና ለምን ያስለቅቀዋል። ሻምፖና conditioner ከተጠቀማችሁ ቆዳችሁ ላይ ውስጥ ገብቶ እንዳይሰራ ነው የሚሆነው እና ባትጠቀሙ እንግዲህ እንደ ፍላጎታችሁ ነው። እና ለአንድ ሰዓት ነው የቆየችው። ከዛ በኋላ ታጠበች ማለት ነው። አያችሁት እንዴ ዝንፍልፍል እንዳለ ያምራል። እና ተጠቀሙ፣ አትሰልቹ። ለእናንተም ለልጆቻችሁም ተጠቀሙ። አቮካዶ ወጣ ብለን የምናገኘው እንትን ነው፣ ፍራፍሬ እንትን ነው እና ተጠቀሙ። ሁሌ ስለምናገኘው ቀለል አድርገን እናየዋለን፣ ግን በጣም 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 ጸጉር ይጠግናል። ስለዚህ ተጠቀሙ። ከዛ አሁን እንደዚህ ሰራዋት አይደለ? ነገ ደግሞ የሩዝ ውሃ፣ ነገ አሁን ሳበጥርላት ጸጉሯን የሩዝ ውሃ ቅብታ እያረኩኝ ቆዳዋንም ዛላውንም ቅብት እየረጨሁኝ አበጥርላታለሁ። ልክ እንደ ማበጠሪያ ነው የምጠቀመው ማለት ነው። ከዛ ቅባቴንም ቅብት፣ ከዛ እንደዚሁ ደግሞ ለሁለት ስርት አረጋትና በቃ እኔ አልሰለችም በጣም ስለምወደው ጸጉሯን እና በቃ እና ያው አትሰልቹ፣ አትሰልቹ። እና እንደዚህ ነው በቃ ሳትሰለቹ ተጠቀሙ። ለእናንተም ለልጆቻችሁም እናወዳችኋለሁ። ቻው።